ልጁ ከሆነች ያኔ የት ነበረ? አሁን እንደ እንቁላል ነው የሚይዛት ስላልክ ያኔስ የት ነበርክ ምናምን ነገር እያሉ ስለነበረ በዚህ አጋጣሚ እሱ ልጄን እንደ ልጁ አድርጎ ነው የተቀበለው። ገባ?
Yeah፣ ያኔ የት ነበርክ? ከማን ጋር ነበርክ?
ይህ serious ጉዳይ ነው። ይህ serious ጉዳይ ነው። አሁን
No፣ ይሄ አሁን ልንገርህ፣ ገባክ? እሱ ልጄን እንደ ልጁ አድርጎ ስለተቀበለ ነው ልጄ ናት ምናምን ነገር ብሎ የተናገረው እንጂ።
ሰዎቹ ትክክል ዋንትያ፣ ሰዎቹ ያነሱት ጥያቄ ትክክል ነው። ያኔ የት ነበርክ? ከማን ጋር ነበርክ ነው ጥያቄው።
አንተ ዳጊ ዝም በል። እኔ የዋንትያ ያለፈ
ዳግም ዝም በል አንዴ። እንዴ ምን አንተ እንዴ አማን እንዴ?
ዋንትያ ጋር ከተዋወቅኩ
እውነቴን እኮ seriously ዳግም፣ እዚህ ጋር እያወራን ያለ ነው። እሱ አሁን እኔ እና እሱ ከተዋወቅን ጀምሮ ልጄን እንደ ልጁ አድርጎ ተቀብሏታል። ገባክ እንጂ እ አንተ ራሱ በጣም ነገረኛ ነህ ዳግም። ለአንተ ማስረዳት ለድንጋይ ማስረዳት ይሻላል።
No, no, no፣ እዚህ ጋር Gift ኡን ነው እንደዚህ ያልኩት፣ gift ኡን ነው በትክክል።
አንዴ አንዴ ዝም በሉ አንዴ። ይኸውልህ አንድ ነገር ልናገር። የእኔ ዩቲዩብ ላይ አላየሁትም። እኔ ዋንትያ ያለፈችበት ታሪክ ላይ የማቆም ጉዳይ የለም፣ አላየሁም። ምንም ነገር የማቆም ነገር የለም። ከተዋወቀን ቅርብ ጊዜ ነው። ያለፈ ታሪኳንም አሁን ያወቅኩት እውነቱን ለመናገር ማለት ነው። እኔ ገብርኤልን ነው የምልህ የማውቀው ነገር የለም። ከተዋወቅን በኋላ ነው ሁሉ ነገር ያወቅኩት። እና ይሄ ደግሞ ለእኔ ምንም አይታየኝም። እንደውም በሚገርም ሁኔታ ይሄን ያክል ያሳለፈ ጀግና ሴት በማግኘት በጣም ደስተኛ ነኝ። ይህ አታሳልፊም፣ አንተ አታሳልፈው፣ ወንድ ሆነህ አንተ የእሷን ታሪክ አታሳልፈው። ይወራ ከተባለ እና አንድ ሴት ደግሞ ወለደች ማለት ሁለተኛ ባል ሶስተኛ ባል አታገባም ማለት አይደለም። እኔ እንደ እንጀራ አባት ሳይሆን እንደ አንድ አባት ሆኜ ልጇን ይዛታለሁ። ምን ችግር አለ? ልጅ የእግዚአብሔር ጸጋ ነው። እግዚአብሔር በረከት ነው። የእግዚአብሔር ስጦታ ነው። ልጅ ዝም ብሎ የሚገኝ ነገር አይደለም። የሚወልደው ነገር አይደለም። ይታወቃል እኮ እናቶቻችን እንዴት ተሰቃይተው እንደሚወልዱት አይደለም። ስለዚህ እኔ ደግሞ እንደዚህ በራሴ ባልወልዳትም እንደዚህ በስጦታ የተሰጠ እግዚአብሔር ስጦታ ሰጥቶኛል ማለት ነው። ያቺ የመሰለች ሸበላ ልጅ እንኳን እኔ ይቀርና ማለት ነው እዚህ ብዬ እንደማስረዳ አላውቅም፣ ግን ልጇን ልጄ ነች ብዬ መቀበል መብቴ ነው። ልጄ ነች።
አዎ፣ እናም ደግሞ በቃ ልጄ ነች ካለ ልጁ ናት። በቃ አለቀ። እንዴ
አሁን ህይወት ከጀመራችሁ
እነሱ አሁን የሚያወሩ ህዝቦች የት ነበሩ? ያኔ አሁን ያወራው ዩቲዩብ ላይ ያወራው ትላንትና የት ነበረ እሱ ያኔ?
ማን ያወራው? ቆይ።
አሁን ምን መሰለሽ፣ አሁን comment ላይ እየነገሩኝ ነው ዋንትያ፣ አሁን እናንተ ህይወት ከመሰረታችሁ በኋላ የአብሪሎ ልጅ ነኝ ብለው የሚመጡ ሁለት ሶስት ልጆች ቢኖሩ ምን ትያለሽ? ትቀበያለሽ? አትቀበይ?
ያለፈ ታሪክ ነው። ቢኖርም እቀበላለሁ፣ ግን አይኖርም። ገባክ? ለምን የኔንም ተቀብሏል፣ እሱም ደግሞ ካለው እሰየው። ለምን ያለፈ ታሪክ ነው፣ ከኔ በፊት የተፈጠረ ነገር ስለሆነ እቀበላለሁ።
እናቴ በጣም ልጅ ትወዳለች እና እሰጣታለሁ ለእናቴ።
No፣ ከአንተ ጋር ራሱ ማደግ የሚፈልጉ ከሆነ ምን ችግር አለ? አብረን ብናሳድጋቸው እንኳን እነሱን ከማደጉ ራሱ አምጥተን እናሳድጋለን ማለት እንደ ልጃችን አድርገን በእኛ እየተጠሩ እኔ እና እሱ ገና ወደፊት በጣም ብዙ የምናለማቸው ነገሮች አሉ። ገባችሁ? ገባክ አንተ ዳግም? ዳግም ልበል እንጂ።
ዳግም ወሬ ወሬ ነገር
No, no, no፣ እኔ ምን መሰለሽ
ሌላ ነገር እያሰበ ነው፣ የሚጠይቅ ነገር እያሰበ ነው።
አይደለም። No, no, no፣ እኔ ከድሮም ለአንቺ ጥሩ ነገር ነው ያለኝ ታውቂያለሽ አይደለ? እንደ እህቴ ነው የማይሽ። ለዛ ነው እኔ አብርሽን መስቀለኛ ጥያቄ የምጠይቀው ለዚህ ነው።
I know ዳግምዬ፣ በዚህ በጣም። አዎ።
Yeah.
ዳግምዬ አውቃለሁ። I know, I know፣ እረዳሃለሁ በዚህ ጉዳይ I know። ለምን
ሽቶ ሽቶ ሽቶ።
እኔና
የዋንትያ ኔትወርክ ጥሩ አይደለም። Nice, thank you. Double.
አሜን አሜን።
እኔ አሁን አንድ ነገር
አመሰግናለሁ።
Any gift double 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 ይሰማል፣ ይሰማሻል? የኛ
አሁን ይሰማኛል።
ቴዲ አፍሮ ዘፈን አለው፣ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው፣ እሱ ላይ ምን ሀሳብ አለ?
አዎ፣ እኔም በሃይማኖቴ እሱም በሃይማኖቱ።
እንደውም ዘፈኑን ልጋብዛት በዚህ አጋጣሚ።
ስለዛው ልጅ ስትወልዱ የት ነው የሚጠመቀው? ቤተክርስቲያን ነው ወይስ church ነው?
አትመልሽለት፣ እሺ፣ ምንም እንዳትመልሽለት። በቃ ዘፈኑን ይጋብዘዋል። ይሄ ዳጊ record ላይ ፈልገው ይህ መልስ ብዙ ጊዜ መልሰነዋል። ስለ እምነት ማንም አይመለከተው። እኔም በእምነቴ እሷም በእምነቱ።
ልጁ ካደገ በኋላ
ብታይ በቃ እኛ አሁን በተግባር ነው እናንተ የምናሳያችሁ አይደለ አብሪ? በቃ ማለት ሰለቸኝ፣ ጉሮሮ የደረቀ፣ ቀን በቀን live እየገባው ማስረዳት በጣም ሰለቸኝ። እጅ እጅ አለኝ ጌታን በቃ ሁሌ መናገር I know ይገባኛል። ለምን ብዙ ብዙ couple ኦች እየመጡ መጨረሻ ላይ የውሸት promotion ምናምን ስለሚባል ግን ለዛ ምናምን ነገር ግን
Timing, timing.
ይሄ ነገረኛ ስማምቦል ዳግምዬ፣ ምን ነው ይሄን ያህል እንደዚህ ነበርክ እንዴ? ትላለህ ደግሞ ትሄዳለህ እኮ በሀሳብ ሌላ ነገር የምንጠይቀውን ነገር እየፈለክ ነው። በደንብ ጠይቀን።
አሁን አንቺ የህዝብ ሆነሻል ዋንትያ ለመሰለኝ ብዙ ሰው ይወድሻል፣ የህዝብ ነሽ፣ ገባሽ? ስለዛ ህዝቡ ደግሞ ለአንቺ የሚጠይቀውን ጥያቄ ስለሚጽፍ ነው። በሌላ ነገር አለ።
እኔ ማለት ነው ስማ ልንገርክ፣ በዚህ ልንገርክ፣ የራሴን ውሳኔ መወሰን የምችለው ራሴ ነው። I know አውቃለሁ። ቤተሰቦቼ family ዎቼ ገባክ? ሁሉም family ዎቼ ናቸው፣ ቤተሰቦቼ ናቸው፣ የምወዳቸው ነው። እንኳን እሱ አንተ አሁን እናትና አባት ቤት እየኖርክ ልታገባ የምትፈልጋት ሴት ነው ወይ የምታፈቅራት ሴት እና የምታፈቅራት ሴት ነው ማግባት የምትፈልገው ወይስ ቤተሰብክ ያመጣት ሴት ነው ማግባት የምትፈልገው? እናትህ ሌላ አስተሳሰብ ነው የምታስበው፣ አባትህ እንደዛ፣ ወንድምክ እንደዛ። የትኛውን ሀሳብ ነው የምሰማው? I know ቤተሰቦቼ ናቸው፣ ግን በህይወቴ መንገድ እና በራሴ መንገድ የሚሄደው እራሴ ብቻ ነው።
ግን አሁን ቤተሰብ ስታስተዋውቂ ለምሳሌ አብሪሎን አይተውትኝ ካልተመቻቸው፣ ይሄ ልጅ ካልተቀበሉትስ ምን ታደርጊያለሽ?
ቤተሰቦቼ ካልተመቻቸው እንዲመቻቸው ምን ማድረግ እንዳለብን እንጠይቃቸዋለን። እንደዛም ሆኖ ካልተመቻቸው ግን ለእኔ ተመችቶኛል። የእኔ life ምኖረው እራሴ ስለሆንኩ የእኔ life ማንም አይኖርልኝም። ገባ? የማይመቸኝ ወንድ አቅርበውልኝ ማልወደውን ሰው ከማገባ የምወደውን ሰው እና የተመቸኝ ወንድ ባገባ። አመሰግናለሁ። ያው ምንድን ነው የሚለው? በስመ አብ ወወልድ ወመንፈስ ቅዱስ። Game እየተላከልኝ ከሆነ ለዛ ነው ቶሎ ማልቀበላችሁ።